በዚህ ተከታታይ ክፍል ለማሳየት የምሞክረው የዘጠነኛ ክፍልን ICT tutorial ይሆናል። ይህ tutorial መሰረት ያደረገው በኢትዮጵያን ትምህርት ሚኒስቴር በተዘጋጀው የዘጠነኛ ክፍል textbook ይሆናል። ይህን textbook ያገኘሁት በ PDF format እዚህ website ላይ ነው። ana.com የሚባለው website ላይ ነው ያገኘሁት። Ethiopian Student Portal for Education and Career ከሚለው section ላይ ማለት ነው። እዛ ላይ ገብታችሁ እናንተም download ማድረግ ትችላላችሁ መጽሐፉን በ PDF format፣ ወይም ደግሞ የ PDF ኡን link የዚህ ቪዲዮ description ላይ አስቀምጠዋለሁ። እዚህ ጋር tutorial ኡን ከመጀመሬ በፊት note ማድረግ የምፈልገው ምንድን ነው፣ ይሄ tutorial አስተማሪዎች class ውስጥ የሚያስተምሩትን lesson አይተካም። ዋናው ዓላማው ምንድን ነው? ድጋፍ ለመስጠት ነው። ያ ማለት class ውስጥ ከተማራችሁ በኋላ ምናልባት ግር የሚላችሁ concept ካለ ወይም ደግሞ በመጽሐፉ ላይ ያሉትን review exercise ኦች፣ በእያንዳንዱ ምዕራፍ መጨረሻ ላይ ያሉትን review exercise ኦች ለመስራት ስትፈልጉ ይህንን tutorial እንደ አንድ ድጋፍ ልትጠቀሙበት ትችላላችሁ ማለት ነው። ግን ምን አይደለም ነው፣ substitution አይደለም። እዚህ ጋር ምን ይላል? This tutorial is not a substitution for classes given by teachers in classroom። ይህንን ነው እዚህ ጋር note ማድረግ የምፈልገው። መጽሐፉ የዘጠነኛ ክፍል ICT textbook አጠቃላይ ስድስት ምዕራፎች አሉት። የመጽሐፉ ገጾች ብዛት ደግሞ I think 142 ይመስለኛል። የመጀመሪያው ምዕራፍ የ ICT መግቢያ ነው። ICT ምን ማለት እንደሆነና የ ICT overview ነው ያለው የመጀመሪያው unit ላይ። እንዲሁም ደግሞ የ computers type እና generation systems አሉበት። Data representation አለ። እንዴት ነው ኮምፒውተር ላይ data represented የሚሆኑትን የሚሉትን ሀሳቦች ያካተተ ምዕራፍ ነው unit 1። ሁለተኛው ደግሞ application software ነው። Application software ምን ማለት ናቸው የሚለውን እናያለን። እንዲሁም ደግሞ በምሳሌነት እዚህ ጋር word processor ተጠቅሷል። እንዲሁም presentation software and techniques application እናያለን ማለት ነው። ሶስተኛው ምዕራፍ ደግሞ ስለ information እና computer security ነው። አራተኛው ምዕራፍ አሁንም application software ነው እንደ ምዕራፍ 2፣ ግን ሌላ ተጨማሪ application software የምናይበት ነው። ለምሳሌ spreadsheets። አምስተኛው ምዕራፍ ደግሞ ኢንተርኔትን እንዴት ነው መጠቀም የምንችለው የሚል ነው። Like እንዴት ነው ኢሜይል የምንጠቀመው፣ ለምሳሌ እዚህ ጋር using internet፣ using email የሚሉትን ሀሳቦች የምናይበት ምዕራፍ ነው ማለት ነው። የመጨረሻው unit ደግሞ control and learning with Logo የሚል ነው። ይሄ unit Logo በሚባል ሶፍትዌር እንዴት ፕሮግራም ማድረግ እንደምንችል የምናይበት unit ነው ማለት ነው። So አጠቃላይ ስድስት ምዕራፎች አሉት። በተቻለ አቅም እነዚህ ስድስት ምዕራፎች በ tutorial መልክ ለመስጠት ትኩረት አካዳሚ ይሞክራል ማለት ነው። So መጀመሪያ content ኡ ላይ እንዳየነው የመጀመሪያው ምዕራፍ introduction to ICT ነው። ያ ማለት ICT ምንድን ነው የሚለውን የምናይበት ነው። ግን መጀመሪያ ICT ምንድን ነው የሚለውን ነገር ከማየታችን በፊት አሁን ላለንበት የቴክኖሎጂ እድገት የሳይንስና የምርምር ውጤት እንዴት ደረስን የሚለውን እኔ ያ ማለት አሁን ያለንበት የቴክኖሎጂ እድገት ስንል ምን ማለታችን ነው? የምንጠቀመውን ስማርትፎን ሊሆን ይችላል፣ ወይም ደግሞ በዜና የምንሰማቸውን አዳዲስ ቴክኖሎጂዎች ሊሆን ይችላል። እነዚያ የቴክኖሎጂ ደረጃ ላይ እንዴት ደረስን? ምክንያቱም እዚህ አሁን ያለንበት የቴክኖሎጂ እድገት ላይ በአንድ ጊዜ ወይም በአጭር ጊዜ ውስጥ አይደለም የደረስነው። ብዙ ሂደቶችና ብዙ አመታትን እንዲሁም century ን የፈጀ የቴክኖሎጂ ውጤት ላይ ነው አሁን ያለነው። ስለዚህ በአጭሩ እንዴት እዚህ ያለንበት ቴክኖሎጂ ላይ ደረስን የሚለውን እናያለን። ይሄኛው ክፍል መጽሐፉ ላይ አልተካተተም። እኔ just ሀሳቡን ለማሳየት ያክል ነው ይሄንን እዚህ ጋር ያካተትኩት ማለት ነው። አሁን ያለንበት ቴክኖሎጂ ስንል ግን ምን ምን ቴክኖሎጂዎችን ነው እስቲ እኔ እንደ ምሳሌ ማለት ነው። የመጀመሪያው ምሳሌ ኢንተርኔት ነው። ኢንተርኔት ባይኖር እኔ ይሄንን ቪዲዮ ሰርቼ upload ማድረግ አልችልም ነበር። እናንተም ደግሞ ቁጭ ብላችሁ ይሄንን tutorial ማየት አትችሉም ነበር ማለት ነው። ይሄ የተቻለው በምንድን ነው? ኢንተርኔት በመኖሩ ነው ማለት ነው። So አንዱ ቴክኖሎጂ እንደ ምሳሌ መስጠት የምንችለው internet and the web የምንለው ነው ማለት ነው። እዚህ ስዕል ላይ እንደምናየው ዓለማችን በሙሉ ምን ሆነዋል? Connected ሆነዋል። በምን? በኢንተርኔት ማለት ነው። ኢንተርኔት በመኖሩ ማንኛውም ከየትኛውም አህጉር ላይ ሆኖ ሌላ አህጉር ላይ ያለን ሰው ምን ማድረግ ይችላል? Data exchange ማድረግ ይችላል ማለት ነው። ኢሜል መላላክ ይችላል። ለምሳሌ video conference ማድረግ ይችላል። ሌሎች ነገሮችንም ማድረግ ይችላል ማለት ነው። ይሄ ሊሆን የቻለው በምንድን ነው? በኢንተርኔት ነው ማለት ነው። So internet and the web የምንለው ምንድን ነው? Definition ኑ ኢንተርኔት ማለት it's the network of networks that allows exchange of data between two or more computers in an instant ማለት ነው። በጣም ቅጽበታዊ በሆነ ማለት ነው። ቅጽበታዊ በሆነ time ምን ማድረግ የምንችልበት ነው? Information መለዋወጥ የምንችልበት ነው። ከሁለት ወይም ከዛ በላይ በሆኑ device ኦች ማለት ነው። ይሄንን የሆነው በምንድን ነው? በኢንተርኔት ነው ማለት ነው። The web የምንለው ደግሞ it's way to access information through the internet። ለምሳሌ ጉግል ላይ ገብተን ምን እናደርጋለን? የምንፈልገውን ስለሆነ ማወቅ ስለምንፈልገው topic search እናደርጋለን። ያንን ደግሞ ማድረግ የምንችለው በምንድን ነው? Web ን በመጠቀም ነው። ለምሳሌ Chrome ኣችንን ከፍተን ሊሆን ይችላል፣ ወይም ደግሞ Firefox ኣችንን ተጠቅመን ሊሆን ይችላል፣ ወይም YouTube ተጠቅመን ሊሆን ይችላል። ምን ማድረግ እንችላለን? ያለውን information access ማድረግ እንችላለን ማለት ነው። Through ኢንተርኔት ላይ ያለውን information access ማድረግ የምንችለው በምንድን ነው? በ web ነው ማለት ነው። Internet and the web የምንለው አጠቃላይ ይሄንን ነው ማለት ነው። ስለዚህ እዚህ ጋር ምን ሆነናል? Connected ሆነናል ማለት ነው። Every country, every person ምን ሆኗል ማለት ነው? Connected ሆኗል ማለት ነው። ይሄ ሊሆን የቻለው በምንድን ነው? በኢንተርኔት ነው ማለት ነው። የምንኖርበትን አኗኗር ቀይሮታል፣ እንዲሁም ደግሞ አስተሳሰባችንንም ቀይሮታል ማለት ነው ኢንተርኔት የሚለው ነገር በመኖሩ። ምክንያቱም ኢንተርኔት የሌለበት ዘመን ደግሞ የተለየ አኗኗር ስለነበረ ያለን ማለት ነው። ሁለተኛው እንደ ምሳሌ የምናነሳው ቴክኖሎጂ አንደኛው smart cities ነው። Smart cities የሚለውን ግን ከማየታችን በፊት መጀመሪያ አንድን ነገር smart ነው የሚያሰኘው ምንድን ነው? ወይም አንድ device smart ነው የምንለው መቼ ነው? ምክንያቱም smart city ማለት የነዚህ smart device ኦች ምንድነው collection ነው ማለት ነው። እነዚህ smart device ኦች አንድ ላይ ሆነው collaborated ሆነው እርስ በርስ ተናበው የሚሰሩበት city ማለት ነው። በአጭሩ smart city ማለት ብዙ ቴክኖሎጂዎች current ላይ ያሉ ቴክኖሎጂዎችን የሚጠቀም city ማለት ነው smart city ማለት። ግን smart city ን ለመረዳት መጀመሪያ smart የምንለው መቼ ነው የሚለውን በአጭሩ እኔ smart device የሚለው ላይ እዚህ ጋር regular alarm clock አለን። እዚህ ጋር ደግሞ smart alarm clock አለን። ምንድን ነው አንድን device smart የሚያደርገው የሚለውን ለማየት ማለት ነው። ለምሳሌ አንድ ሰው regular alarm clock ካለው ጠዋት 1 ሰዓት ላይ መነሳት ከፈለገ ምንድን ነው የሚያደርገው? Set ያደርገዋል 1 ሰዓት ላይ። Then ይሄ ሰዓት ልክ 1 ሰዓት ሲሆን ምን ያደርጋል? Ring ያደርጋል። ሰውየውን remind ያደርገዋል ወይም ከእንቅልፉ ይቀሰቅሰዋል ማለት ነው። Smart device ከሆነስ? Smart device ከሆነ ለምሳሌ ይህንን smart alarm 1 ሰዓት ከ35 ላይ set ካደረግነው ምንድን ነው የሚያደርገው? 1 ሰዓት ከ35 ላይ ይቀሰቅሰናል። ግን ምንድን ነው የሚያደርገው? Smart ስለሆነ ከመቀስቀሱ በፊት ምን ያደርጋል? ለምሳሌ ጠዋት ስራ የሚሄድ ሰው ነው እንበል ይሄንን alarm set ያደረገው። ከመቀስቀሱ በፊት ምን ያደርጋል?
ሰውዬው ወደ ስራ እንዲሄድ ከመቀስቀሱ በፊት አጠቃላይ የ weather ኡን ሁኔታ check ያደርጋል። ያ ማለት ምንድነው? ይሄ ሰውዬ ቢነሳ ወደ ስራ መሄድ የሚያስችል weather ነው ወይ ያለው ዛሬ? በጣም ለምሳሌ በጣም በኃይለኛው የሚዘንብ ከሆነ፣ በጣም ደግሞ windy ም ከሆነ መነሳት ላይኖርበት ይችላል። ምክንያቱም ወደ ስራ ቦታው መሄድ ስለማይችል ማለት ነው። ሌላ ደግሞ ምን check ያደርጋል? ምናልባት traffic accident ኖሮ ሊሆን ይችላል፣ ወይም ደግሞ ትራፊክ በጣም crowded ሆኖ ሊሆን ይችላል። ስለዚህ ይሄን ነገር ምን ያደርጋል? Consider ያደርጋል ማለት ነው። ሰውየውን 1 ሰዓት ከ35 ላይ ከመቀስቀሱ በፊት እነዚህን ነገሮች check ያደርጋል። Weather ኡ ጥሩ ነው ወይ ብሎ check ያደርጋል። የትራፊክ ሁኔታዎች check ያደርጋል ማለት ነው። እነዚህን consider ካደረገ በኋላ ሰውየው ወደ ስራ ማስኬድ የሚችለው ሁኔታ ከሆነ ring ያደርጋል ማለት ነው። Ring ከማድረጉ በፊት ደግሞ ምን ሊያደርግ ይችላል? ለምሳሌ የቡና ማሽኑን ሊያስነሳለት ይችላል፣ ወይም ደግሞ መኪናውንም ራሱ ሊያሞቅለት ይችላል ማለት ነው። ስለዚህ እነዚህን ተግባራቶች ስለሚፈጽም ምን እንለዋለን? ይሄንን alarm clock smart እንለዋለን ማለት ነው። ይሄኛው ግን ምንም smart አይደለም። 1 ሰዓት ላይ set ካደረግን ልክ 1 ሰዓት ሲሆን remind ያደርገናል ማለት ነው። ስለዚህ ይሄንን device smart የሚያደርገው እነዛ እንትኖች ናቸው፣ feature ኦቹ ናቸው ማለት ነው። ሌላው ደግሞ smart irrigation ነው። እዚህ ጋር ምን አለ? Regular irrigation አለ። እዚህ ጋር ደግሞ smart irrigation አለ። Regular irrigation ላይ ለምሳሌ ይሄ field ሁል ጊዜ በየቀኑ ምን ሊሆን ይችላል? በየቀኑ ምሳ ሰዓት ላይ ውሃ መጠጣት ሊኖርበት ይችላል። ስለዚህ ምን እናደርጋለን? የሆነ ሰው ልክ ሰዓቱ ሲደርስ ምን ያደርገዋል? Field ኡን ያጠጣዋል ማለት ነው። ወይም ደግሞ ይሄንን ቧንቧ እዚህ ያለውን ይከፍተዋል ማለት ነው። ይሄ ነገር ግን smart ስናደርገው ምን ይሆናል? መጀመሪያ ይሄ device check ያደርጋል። ምንድነው check የሚያደርገው? አንደኛ መጀመሪያ ይሄ እዚህ ጋር ያለው field ውሃ መጠጣት ያስፈልገዋል የሚለውን ነገር check ያደርጋል። አለበለዚያ ምንድነው ውሃ ዝም ብሎ ማባከን ነው የሚሆነው። ይህንን ደግሞ በተለያየ መንገድ በ smart በ sensors ሊሆን ይችላል፣ በተለያዩ መንገዶች check ያደርጋል። ውሃ የሚያስፈልገው ከሆነ ያጠጣዋል። ውሃ ካላስፈለገው ግን በየቀኑ መጠጣት ላይኖርበት ይችላል ብሎ ያስባል። ይሄ ደግሞ ምንድነው? Resource ን efficient በሆነ መንገድ መጠቀም መቻል ማለት ነው። ሌላው ደግሞ ምናልባት ዛሬ ማጠጣት ላይኖርበት ይችላል። ምክንያቱም ከሰዓት ላይ ዝናብ ሊዘንብ ይችላል። ስለዚህ አሁን ላይ አጠጥቶት ከሰዓትም እንደገና ዝናብ የሚኖር ከሆነ ምንድነው ውሃውን waste ነው ያደረግነው ማለት ነው። ስለዚህ ምን check ያደርጋል? Okay ዛሬ የሚዘንብ ከሆነ ምን አላረግም ይላል፣ ውሃ አላጠጣም ይላል ማለት ነው። ስለዚህ ይሄ ምን ያደርገዋል? Smart ያደርገዋል ማለት ነው። ስለዚህ smart city ማለት የእንደዛ አይነት device ኦች አጠቃላይ ስብስብ ማለት ነው። እንደ smart alarm አይነት፣ እንደ smart irrigation አይነቶች፣ ሌሎችም smart የሆኑ device ኦች አንድ ላይ collaborated ሆነው የሚሰሩበት city ማለት ነው smart city ማለት። Normally smart city የሚለው idea ው የመጣው ለምንድን ነው? በጣም ብዙ ሰዎች በዓለማችን ላይ ወደ ከተማ እየፈለሱ ነው ያሉት። ስለዚህ ከተማ ውስጥ በጣም ብዙ ሰዎች ለመኖር ይመኛሉ። በዛም የተነሳ ደግሞ በአንድ ከተማ ውስጥ በጣም ብዙ ሰዎች ይኖራሉ። ስለዚህ እንዴት ነው ያንን ነገር cope up ማድረግ የምንችለው? የህዝብ መጨመርን በአንድ ከተማ ውስጥ እንዴት ነው cope up ማድረግ የሚቻለው? እንዴት ነው በዛ ከተማ ውስጥ ያሉትን ሰዎች safe በሆነ መንገድ እንዲኖሩ ማድረግ የሚቻለው? እንዲሁም ደግሞ ያሉትን energy ዎች፣ natural የሆነ energy ዎች፣ natural የሆኑ resource ኦችን እንዴት አድርገን ነው efficient በሆነ መንገድ የምንጠቀመው የሚለውን ሀሳብ ነው smart city ያመጣው ማለት ነው። So ይህንን solve ለማድረግ smart city ምን ይጠቀማል? እነዚህን ቴክኖሎጂዎች ይጠቀማል።
The current state of technology የምንላቸውን እነ ICT፣ እነ Internet of Things ን፣ big data ን፣ augmented reality ን፣ artificial intelligence የሚባሉትን ቴክኖሎጂዎች ይጠቀማል። Smart city የእነዚህ ሁሉ ውጤት ነው ማለት ነው። So smart city ደግሞ ከሌላው ከ regular city የሚለየው ምንድነው? በተቻለ አቅም renewable የሆነ energy ለመጠቀም ይሞክራል። ለምሳሌ እዚህ ጋር wind energy ን፣ በ wind የሚመጣ energy ን ለመጠቀም ይጥራል ማለት ነው። እንዲሁም በ environment ላይ የሚኖረውን negative አስተዋጽኦ ለመቀነስ ይሞክራል ማለት ነው። Smart የሚያደርገው አንድም ይሄ ነው ማለት ነው። Sustainable የሆነ environment እንዲኖር ይረዳል ማለት ነው። ሌላው ደግሞ ሰዎች safe በሆነ መንገድ እንዲኖሩ፣ የወንጀል activity ዎች እንዲቀንሱ፣ ምክንያቱም እያንዳንዱ activity ወይም suspected የሆነ activity ምን ስለሚደረግ፣ monitor ስለሚደረግ፣ በየቦታው ካሜራዎች ስለሚገጠሙ suspicious የሆነ ነገር ሲኖር ምን ይደረጋል? ወዲያውኑ መጥፎ ደረጃ ከመድረሱ በፊት control መደረግ ይችላል ማለት ነው። እንዲሁም ደግሞ air quality ን፣ ምክንያቱም ሰዎች በጣም የሚበዙ ከሆነ መኪናዎች ይበዛሉ። መኪናዎች ካሉ ደግሞ ይኖራል ብዙ መኪናዎች pollution ይኖራል ማለት ነው። የ noise pollution ይኖራል፣ እንዲሁም ደግሞ air quality ይቀንሳል ማለት ነው። ስለዚህ ያንን ነገር detect ያደርጋል። ብዙ pollution አለ ወይ? ምክንያቱም pollution ባለ ቁጥር ደግሞ ሰዎች ጤንነትም እየታወከ ይመጣል። ስለዚህ ያ ነገር control ያደርጋል ማለት ነው። የ air quality ው ከሆነ በላይ ከሆነ ምን ይሆናል? Appropriate የሆነው body notify ይደረጋል ማለት ነው። በዚህ አካባቢ የ air quality ው ቀንሷል ብሎ ምን ያደርጋል? Appropriate ለሆነ body ው inform ያደርጋል ማለት ነው። ከዛ measure ይወሰዳል ማለት ነው። ሌላው efficient use of water ነው። እንዴት ነው efficient use of water ማለት? ምንም በየቦታው ያሉ ፓርኮች ሊኖሩ ይችላሉ። በየቦታው ያሉ field ኦች ውሃን የሚጠቀሙት ምን በሆነ መንገድ ነው? Efficient በሆነ መንገድ ነው ማለት ነው። ለምሳሌ smart irrigation እዛ ጋር ባየነው መሰረት ማለት ነው። ሌላው ደግሞ ምንድነው? Like ለምሳሌ እዚህ building ላይ የሆነ የእሳት አደጋ ቢነሳ ወይም ደግሞ የሆነ smoke ቢኖር smart city ስለሆነ፣ connected ስለሆነ መጀመሪያ ምን ያደርጋል? ምናልባት እዚህ ለምሳሌ እዚህ ውስጥ አንድ ሰው ካለ፣ የአንድ ሰው መኖሪያ ቤት ከሆነ፣ ይሄ እዚህ መኖሪያ ቤት ውስጥ ያለው ሰውዬ ምናልባት ስራ ሊሆን ይችላል እና የሆነ ነገር ረስቶ ወጥቶ ምን ሆኖ ሊሆን ይችላል? ቤት ውስጥ የሆነ አደጋ ተከስቶ ሊሆን ይችላል። ለምሳሌ የሆነ የመቀጣጠል አደጋ ሊሆን ይችላል። ስለዚህ ምን ያደርጋል? መጀመሪያ እዚህ ውስጥ ያለ device ወይም sensor ያንን ነገር sense ያደርገዋል። ከዛ ምን ያደርጋል? ምናልባት ጎረቤቱ ካለ ምን ያደርጋል? ለጎረቤቱ notify ያደርጋል። ጎረቤቱ ደግሞ ከሌለ ምንድን ነው የሚያደርገው? ለ appropriate body ምን ያደርጋል? Inform ያደርጋል ማለት ነው። ከዛ ብዙ damage ሳይኖር በቀላሉ የሚመለከተው አካል መጥቶ ነገሮችን control ያደርጋል ማለት ነው። ሌላው አስቸጋሪ የሆነው ነገር ደግሞ ምንድን ነው? በጣም old የሆኑ ሰዎችን ቤት ውስጥ ጥሎ መሄድ ያሳስባል። ስለዚህ ግዴታ ደግሞ ስራ መሄድ ይኖርብናል። ስለዚህ ምን አለ? Solution አለ smart city ውስጥ። እነዛ older የሆኑ ሰዎች ላይ ወይም ራሳቸውን በስርዓት መንከባከብ የማይችሉ፣ ደረጃ በስርዓት መውረድ የማይችሉ ሰዎች ላይ አስፈላጊውን የሆነ device እናስቀምጥና ድንገት fall ካደረጉ፣ ደረጃ ሲወርዱ ሊሆን ይችላል፣ ወይም ደግሞ ምግብ ሲያበስሉ ሊሆን ይችላል፣ የሆነ ችግር ከደረሰባቸው ወይም ደግሞ እንደ heart attack የሆነ ነገር ካለባቸው ወዲያውኑ ያ device ምን ያደርጋል? ወደ አስፈላጊው ክፍል፣ ለምሳሌ health care ሊሆን ይችላል፣ ምን ያደርጋል? ሪፖርት ያደርጋል ማለት ነው። Then አደጋ ከመድረሱ በፊት action ይወሰዳል ማለት ነው። በጣም ብዙ ነገር ነው ያለው ለመተንተን፣ ያው ሁሉንም መጨረስ አይቻልም፣ ግን አጠቃላይ የ smart city idea ውን ለማሳየት ያክል ነው። ዋናው ነገር smart city ላይ ምንድን ነው? Everything is connected ማለት ነው። ሁሉም ነገር connected ነው። በዛ ላይ ደግሞ real data ነው flow የሚያደርገው። ለምሳሌ የ traffic congestion ለመቆጣጠር ከሆነ እያንዳንዱ የሚሄደውን የመኪና real time ምን ማድረግ ይኖርብናል? Record ማድረግ ይኖርብናል ማለት ነው። ስለዚህ ምን ይኖረናል? እጅግ በጣም ብዙ data ይኖረናል ማለት ነው።
ያንን data ደግሞ handle የሚያደርግ ምን ያስፈልገናል? Application ያስፈልገናል። አንዱ device ከአንዱ device communicate የሚያደርግበት ደግሞ ምን ያስፈልገናል? ኢንተርኔት ያስፈልገናል ማለት ነው። ለዛ ነው ምን የሚባለው idea የሚመጣው። መጀመሪያ 4G ነበረ አሁን ላይ current ላይ ያለው። ከዛ ወዴት ሄድን? ወደ 5G ሄደን ማለት ነው። ስለዚህ ዋናው smart city ላይ data ነው፣ real time ነው። ሌላው concern ደግሞ security ነው። Secure ነው ወይ የሚለውንም ነገር consider እናደርጋለን ማለት ነው። ይሄ just motivate ለማድረግ ያክል ነው ይሄንን እዚህ ጋር ያነሳሁት። So እንደ ምሳሌ ለመስጠት አሁን ባለንበት ላይ ሲንጋፖር ትጠቀሳለች smart city ን implement በማድረግ ማለት ነው። ግን ሌሎች ከተሞችም apply እያደረጉት ነው። Even አፍሪካ ውስጥ ኬንያ እና ናይጄሪያ ይህንን ነገር implement እያደረጉት ነው smart city የሚለውን። ኢንዲያ ውስጥም እንደዛው implement እየተደረገ ነው። I hope እንዲሁም ደግሞ ኢትዮጵያ ውስጥ እንደ አዲስ አበባ ያሉ ከተሞች አዳማ፣ ባህር ዳር፣ መቀሌ ሊሆን ይችላል። ሌሎችም አዋሳም እንደዚህ አይነት ከተሞች የሆነ ሰዓት ላይ smart city መሆናቸው ምንም አያጠራጥርም ብዬ አምናለሁ። ሌላው ደግሞ አሁን የደረስንበት ቴክኖሎጂ የምንለው James Webb Space Telescope ነው። ይህ ቴሌስኮፕ launch የተደረገው በ December 25 2021 ነው። ይህ ቴሌስኮፕ ከ Hubble telescope ቀጥሎ launch የተደረገ ቴሌስኮፕ ነው። ብዙ ሀገራት የተሳተፉበት ከ14 including US እና ካናዳ ከ14 ሀገራት የተሳተፉበት ፕሮጀክት ነው። I think ለ30 ዓመት ያክል ፈጅቷል። እንዲሁም ደግሞ 10 ቢሊዮን ዶላር ያክል ፈጅቷል ማለት ነው። የተሳተፉት ኤጀንሲዎች አንደኛው ያው ናሳ ነው። ሁለተኛው ደግሞ European Space Agency እና ሶስተኛው Canadian Space Agency አንድ ላይ collaborated ሆነው ኢንጂነሮች፣ ሳይንቲስቶች፣ software ኢንጂነሮች፣ astronomer ኦች ብዙ አይነት ዲስፕሊን ያላቸው ሆነው አንድ ላይ የሰሩት ቴሌስኮፕ ነው ማለት ነው። ቅድም እንዳልኩት ይሄ ቴሌስኮፕ የ Hubble telescope ምንድን ነው successor ነው ማለት ነው። አሁን ላይ I think በብዙ ርቀት 1.5 ሚሊዮን ኪሎ ሜትር ከ Earth ርቆ ይገኛል። Exactly እርግጠኛ አይደሉም፣ ግን አሁን ላይ space ላይ የሚገኝ ነው ማለት ነው። So ይህን ቴሌስኮፕ like ይህን ቴሌስኮፕ የመጀመሪያው image የላከው ይሄንን ነው። ዋናው ዓላማው ይሄ ቴሌስኮፕ ለምንድን ነው? በ Hubble telescope ሊፈቱ ያልቻሉ mysterious የሆኑ ስለ universe ኣችን mysterious የሆኑ ነገሮች ልንፈታ ስለፈለግን curiosity ም ማለት ነው ስለተፈለገ ነው ይሄን ቴሌስኮፕ launch የተደረገው ማለት ነው። ያልጠቀስኩት ነገር ይሄንን ቴሌስኮፕ launch ለማድረግ ደግሞ ምን ያስፈልጋል? Vehicle ያስፈልጋል። ይሄ vehicle ደግሞ Ariane 5 ይባላል። ይሄ vehicle የተሰራው በማን ነው? በ European Space Agency ነው ማለት ነው። እዚህ ጋር አጽንኦት ማድረግ የፈለኩት የሆነ ቴክኖሎጂ የብዙ ሀገራት ውጤት እንደሆነ፣ የብዙ ኤጀንሲዎች ወይም ደግሞ የብዙ ሰዎች ውጤት እንደሆነ ለማሳየትም ነው ማለት ነው። እዚህ ጋር የተላከው image ምንድነው? Universe ኣችን Big Bang ከተፈጠረ ከ4.8 ሚሊየን አመት በኋላ ያለውን status ያለውን ሁኔታ ነው ማለት ነው። እዚህ ጋር ምን image ያሳየን ማለት ነው። ይሄ James Space Telescope። ይሄ ቴክኖሎጂ እኛ በአይናችን ልናያቸው የማንችላቸውን ነገሮች ያሳየናል ማለት ነው። ያም ብቻ ከርቀታቸው አንጻርም ብቻ ሳይሆን እኛ ማየት የማንችልበት የ light wave spectrum አለ። ያንን ሁሉ አይቶ ምን የሚያደርግ ነው? ስለ universe ኣችን የሚያስተምረን ነው ማለት ነው። መሰረት basically ይሄ ቴሌስኮፕ የሚሰራው በ infrared spectrum ነው። Infrared ደግሞ ለእኛ visible አይደለም፣ ለሰዎች visible አይደለም። That's why ለእኛ ሊታየን የማይችል ነገር ግን ደግሞ ስለ universe ኣችን deep understanding ሊሰጠን የሚችለውን ትምህርት በምን እናገኛለን? በእንደዚህ አይነት ቴክኖሎጂዎች ማግኘት እንችላለን ማለት ነው።
እንዴት ነው the first galaxy form የሆነው የሚለውን ነገር መማር እንችላለን። ወይም ደግሞ ከዚህ በፊት formulate ያደረግናቸው theory ዎች ትክክል ነበሩ ወይ? ለምሳሌ Big Bang really happen አድርጎ ነበረ ወይ? ወይስ ከ Big Bang የተሻለ ሌላ theory አለ universe ን explain ሊያደርግ የሚችል? እንዲሁም ደግሞ የሌላ ህይወት search፣ የሌላ ፕላኔት like exoplanets የምንላቸው ከኛ ከ solar system ውጪ ሌላ የ solar system ላይ ያሉ ፕላኔቶችን search ማድረግ ሊሆን ይችላል። ወይም ደግሞ ህይወትን በሌላ አለማት ላይ ህይወት አለውን የሚለውን ነገር search ማድረግ ሊሆን ይችላል። እነዛን ነገሮች ምን ያደርጋል? ያከናውናል ማለት ነው ይሄ James Webb Space Telescope። እንዲሁም ደግሞ ለምሳሌ በ Hubble telescope universe expand እያደረገ እንደሆነ አውቀናል። ምክንያቱም መጀመሪያ ላይ even አንስታይን፣ አልበርት አንስታይን ምን ብሎ ነበር የሚያምነው? Universe static ነው ብሎ ነበር የሚያምነው። ያ ማለት expand እያደረገ አይደለም ወይም contract እያደረገ አይደለም ብሎ ነበረ የሚያስበው አንስታይን። ይሄ ነገር ግን disprove የተደረገው በምንድን ነው? በ Hubble telescope ነው ማለት ነው። Hubble telescope still አለ space ላይ ማለት ነው። Space ላይ አሁንም ምን እያደረገ ነው? እያጠና ነው ማለት ነው Hubble telescope ም። ስለዚህ universe expand እያደረገ እንደሆነ አንድም የተማርነው በምንድን ነው? በ Hubble telescope ነው ማለት ነው። ስለዚህ እንደዚህ አይነት ቴክኖሎጂዎች ላይ እንዴት ደረስን የሚለውን ለማሳየት ነው ማለት ነው። ሌላው ደግሞ transportation ነው። Transportation like train ሊሆን ይችላል ወይም ደግሞ airplanes ሊሆን ይችላል። እንዴት like ይሄ ቴክኖሎጂ ላይ ለምሳሌ እንዴት ደረስን የሚለውን ለማየት ማለት ነው። ይሄ እዚህ ጋር ያለውን train ካየነው ሻንጋይ Mega Levitation Train ይባላል። ፍጥነቱ ደግሞ ምንድን ነው? 431 ኪሎ ሜትር per hour ነው። ያ ማለት ምንድን ነው? ለምሳሌ ይሄ train ኢትዮጵያ ውስጥ ቢኖር ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ ከፈለግን፣ ለምሳሌ ከአዲስ አበባ ድሬዳዋ መሄድ ከፈለግን፣ ምናልባት በ bus almost አንድ ቀን የሚፈጅ ከሆነ ወይም 8 ሰዓታትን የሚፈጅ ከሆነ በዚህ በ train በስንት ሰዓት ልንደርስ እንችላለን? በ2 ሰዓት ባነሰ ጊዜ ውስጥ ልንደርስ እንችላለን ማለት ነው። ስለዚህ ይሄ አንዱ የቴክኖሎጂ ውጤት ነው ማለት ነው። ሌላው ደግሞ እንደዚሁ industrial robotics ነው። Industrial robotics ምንድን ነው? ኢንዱስትሪ ውስጥ እኛ በእጃችን ማከናወን የማንችለው፣ ለሰዎች አደጋ የሚፈጥር ነገር ሊሆን ይችላል። እኛ መስራት የማንችላቸውን ነገሮች፣ heavy lift ማድረግ የማንችላቸውን ነገሮች በሮቦቶች ማከናወን ማለት ነው። ይህም ምንድነው? የቴክኖሎጂ ውጤት ነው ማለት ነው። ሌላው ደግሞ አሁን ላይ ለ research open የሆነው በጣም ብዙ የሚወራለት artificial intelligence ነው። Artificial intelligence በአጭሩ any machine ን ወይም ደግሞ ሰው ያልሆነን ነገር እንደ ሰው እንዲያስብ ማድረግ መቻል ማለት ነው። እንደ ሰው አስቦ እንደ ሰው decide እንዲያደርግ፣ እንደ ሰው emotional እንዲሆን የምናደርገው ማለት ነው artificial intelligence ማለት። ይህም ደግሞ የብዙ ቴክኖሎጂዎች ውጤት ሲሆን በ progress ያደገ ነው ማለት ነው። በአንድ ጊዜ የመጣ ሳይሆን ከአንድ ቴክኖሎጂ ወደ አንድ ቴክኖሎጂ እየተሸጋገርን ያገኘነው ውጤት ነው ማለት ነው። ሌላው እንደ example ለማንሳት የፈለኩት የ military ቴክኖሎጂ አጠቃላይ ማለት ነው። ለምሳሌ እዚህ ጋር Ballistic missile submarine አለ። ይሄ ነገር ምን ውስጥ ነው ያለው? ሰርጓጅ መርከብ የምንለው ማለት ነው። ሰርጓጅ መርከብ የምንለው ማለት ይሄ ምንድን ነው? የአንድ የቴክኖሎጂ ውጤት ነው። የአንድ ቴክኖሎጂ ውጤት ነው ማለት ነው። እንዲሁም ደግሞ የ DNA technologies፣ ይሄ ማለት ለምሳሌ በዘር የሚመጡ በሽታዎችን በሕክምና ወይም በ treatment ማዳን የማንችላቸው አይነት በሽታዎችን ዲኤንኤን በተለያየ መንገድ modify በማድረግ ሰዎችን cure ማድረግ ማለት ነው። Like ይህንን የአንድ የቴክኖሎጂ ውጤት ነው ብዬ በማሰብ ነው እዚህ ጋር ለምሳሌነት ያቀረብኩት። ስለዚህ እዛ ጋ የጠቀስኳቸውን ነገሮች በሙሉ ላይ እንዴት ደረስን የሚለውን ነገር መልሱ ምንድን ነው? Short answer Industrial revolution ነው ማለት ነው። ከላይ እዛ ጋር የጠቀስኳቸውን በምሳሌነት ያስቀመጥኳቸውን እንዲሁም ደግሞ ከዛም በላይ በጣም ብዙ ቴክኖሎጂዎች አሉ። ሁሉንም መግለጽ በጣም ይከብዳል። ግን በምሳሌ ያሳየኋችሁ የቴክኖሎጂ ደረጃ ላይ የደረስነው እንዴት ነው? በ industrial revolution ነው ማለት ነው። ስለዚህ በሚቀጥለው ስለ industrial revolution እናያለን ማለት ነው። እንዲሁም ደግሞ የ industrial revolution stage ኦችን እናያለን ማለት ነው። ምክንያቱም ICT በራሱ ምን ስለሆነ ነው? Industrialization ስለሆነ ነው። ICT ምንድን ነው የሚባለው? ኢንዱስትሪ 4.0 ይባላል ICT። ያ ማለት ምንድን ነው? ከ industrial 4.0 በፊት ምን ነበረ? Industrial 3.0 ነበር። And then industrial 2.0 and then industrial 1.0 ነበር ማለት ነው። እነዛን ሁሉ አልፈን ነው ማለት ነው አሁን ያለንበት የቴክኖሎጂ ደረጃ የደረስነው።